ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። የጀነራል መሐመድ ተሰማ 46 የሚደርሱ የሰራዊት አባላት በጅምላ ተቀበሩ። የምስራቅ እዝ 32ኛ ክፍለ ጦር በደብረ ወርቅና አካባቢ ለመንቀሳቀስ ተቀይራ በመጣች በቀናት ውስጥ በሶማ ብርጌድ በተደጋጋሚ በደረሰባት ጥቃት ከአራት በላይ የጦር መኮንኖች ሲደመሰሱ በርካታ የሰራዊት አባላት በፈለገ ብርሃን ጭዬ ደብረ ወርቅ ከተማ በተደረገ አውደ ውጊያ ተገድለዋል። ከቀናት በፊት መጥያ ላይ በተደረገ አውደ ውጊያ ሶማ ብርጌድ 19 ክላሽ በመማረክ ድል ሲቀዳጅ 46 የአረመኔው ሰራዊት ተደምስሰው በጅምላ መቃብር መቀበራቸውም ተረጋግጧል። በዚህ መሰረት በደብረ ወርቅ አቡነ ዘርአብሩክ ቤተክርስቲያን አካባቢ ከተቀበሩት 46 የመሐመድ ተሰማ ሰራዊቶች ውስጥ ጋሎ አብዬ፣ ደረሰ ድንቁላ፣ የጸዳው አረጋ፣ ብርቁ አስሜ፣ ቢረሳው አለሙ፣ አሻግሬ ጊዜ፣ ጸጋው ምረቱ፣ አስጨነቅ አድማሱ፣ ምንችል ይታየው፣ ሙናይ ቸኮል፣ አትንኩት አሰፋ፣ አባይነው ተበጄ፣ ደመቀ ውዱ፣ አዲስ ውዱ በአንድ ጉድጓድ ከተቀበሩት መካከልም ይጠቀሳሉ። በጠዋት በጀመረው አውደ ውጊያ ሶስት ጠንካራ ምሽጎችን የደረማመሰው ሶማ ብርጌድ መጣያ ከተማን በመቆጣጠር ከአረመኔው ሰራዊት ነጻ በማውጣት 22 ሚሊሻዎችን መገደላቸውም የሚታወስ ነው ሲል ፋኖ ባየ ደስታ ይገልጻል። ይህ በእንዲህ እንዳለ ብተናና መከላከያ ሰራዊቱ በድሽቃ የታገዘ ከፍተኛ እርስ በርስ ውጊያ አካሂዷል። አስጨናቂዎቹ የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር በጥምር አሽፋ ላይ አሳሩን ያሳዩት መከላከያና አድማ ብተና ማታውኑ ቲሊሊ ላይ በድሽቃ የታገዘ እርስ በራሳቸው ሲጠዛጠዙ አድረዋል። በዚህ የሁለቱ የስርዓቱ የጭንገረዶች እርስ በርስ ጥዝጠዛ ብዛት ያለው ኃይል ወደ ላይኛው ሲሄድ ከ16 በላይ ቁስለኛ በመሆን ወደ ኮሶበር ሆስፒታል መወሰዳቸውም ነው የታወቀው። በተያያዘም ያገዛዙ ከፍተኛ ባለስልጣናት ከመከላከያ ሰራዊቱ የበላይ አመራሮች ጋር በመሆን ሰሞኑን በተለያዩ ወታደራዊ ማዘዣ ጣቢያዎች ላይ ተገኝተው ከመስመራዊ አዋጊዎችና የጦር መኮንኖች እንዲሁም ሌሎች ከፍተኛ አዛዦች ጋር ጥብቅ ግምገማ እያደረጉ መሆኑን ለማወቅ ተችሏል። በግምገማው ላይ ወታደሩ በገፍ እየከዳ ስለመሆኑና አገዛዙ በርካታ መዋለ ንዋይ አፍስሶ አሰልጥኖ ያፈራውን ኃይል ከማጣቱ በተጨማሪ በቢሊዮን ብር የተገዙ የጦር መሳሪያዎች በፋኖ እጅ ስለመግባታቸውም ተነስቷል ነው የተባለው። ጦርነትና ደም ማፍሰስ ግብሩ ነው የሚባልለት የብልጽግና ቡድን ከፋኖ ጋር ከሚያደርገው ጦርነት በተጨማሪ በቅርቡ ከኤርትራና ከህወሓት ኃይሎች ጋር አድርገዋለሁ ብሎ ላስበው ጦርነት ያዘጋጀው ወታደራዊ ኃይል ሞትና እልቂት በቃም በሚል ከነሙሉ ትጥቁ በገፍ እየከዳ መሆኑን ጦርነት ጠማቂው የአብይ አህመድ ቡድንን ከባድ አጣብቂኝ ውስጥ አስገብቶታልም ነው የተባለው። አርበኛ ዘመነ ካሴ ሐምሌ 13 2017 ዓ.ም የሚሊሻና አድማ ብተና እንዲሁም የመከላከያ ሰራዊት አባላት ከጸረ አማራው አገዛዝ በመውጣት ከፋኖ ወንድሞቻቸው ጎን እንዲቆሙ ጥሪ ማቅረቡን ተከትሎ የአማራ ፋኖ በጎጃም በሚንቀሳቀስባቸው በሁሉም ቀጠናዎች በርካታ ቁጥር ያላቸው የሚሊሻ፣ የአድማ ብተናና የመከላከያ አባላት ከነሙሉ ትጥቃቸው ፋኖን እየተቀላቀለ መሆኑም ታውቋል። በጎጃም ብቻ ሳይሆን በወሎ፣ በሸዋ እንዲሁም በጎንደር ቀጠና በያዝነው ሐምሌ ወር ብቻ በርካታ ቁጥር ያላቸው የመከላከያ ሰራዊት፣ የአድማ ብተናና የሚሊሻ አባላት ከቡድን እስከ ነፍስ ወከፍ ክላሽንኮቭ መሳሪያ በመያዝ ፋኖን ተቀላቅለዋል። አይደለም ለኢትዮጵያ ለምስራቅ አፍሪካ የሚበቃ ኃይል ገንብተናል ሲሉ ፊልድ ማርሻሉ ምርኮኛ ብርሃኑ ጁላ በተደጋጋሚ የሚናገሩለት መከላከያ ሰራዊቱ ከወደ ፋኖ የሚሰነዘርበትን ጸረ ማጥቃት መቋቋም አቅቶት ገሚሱ ሲደመሰስና ሲማረክ፣ ቀሪው ኃይል ደግሞ ሕይወቱን ለማትረፍ ፋኖን የተቀላቀለ ይገኛል። በተመሳሳይ የተላላኪነትና በአንዳነት ስጋ ቢለብስ እሳቸውን ይመስላል የሚባልላቸው የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ አሻጋሪ ሙሴዎቻችን ሲሉ የሚጠሯቸው የአድማ ብተና አባላት የማን ሕይወት ተገብሮ የማን ስልጣን ሊቀጥል በሚል ከስምሪት ቀጠናቸው በገፍ እየጠፉ ፋኖን መቀላቀላቸውንም ቀጥለዋል። አገዛዙ በሕግ ማስከበር ስም በንጹሃኖች ላይ በሚፈጽመው ጭፍጨፋና ይህንን ለመመከት ከወደ ፋኖ የሚሰነዘረው የጸረ ማጥቃት እርምጃ በመበርታት ምክንያት የአገዛዙ ወታደሮች ከአሃዳቸው እየከዱ እንዲወጡና ፋኖን እንዲቀላቀሉ እንዳስገደዳቸው ወዶ ገብ ወታደሮች ገልጸዋል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ግዙፉ ላስታ አሳምነው ኮር ስር የሚገኘው ዋግሹም አድማሱ ብርጌድ በዋግምራ ዞን መነሻውን አድርጎ ወደ ድሃና ወረዳ አሰፍስፎ የመጣውን የዞኑ ሰላም አስከባሪ ተብዬና ሚኒሻ የቀጡ ቅጣት በመቅጣት ወደ ነበረበት መልሰውታል። የዋግሹም አድማሱ ብርጌድ ፋኖዎች በሶስት ፓትሮልና በአንድ አይሱዙ የመጣውን መነሻውን ዋግምራ ዞን ሰቆጣ ከተማ አድርጎ የደሃና ወረዳ ሚሊሻ ጋር በመሰባሰብ ከሲልዳ ወደ ዱራና ከአርቢት ወደ ሲውራ በሁለት አቅጣጫ አስፍቶ የመጣውን የዞኑ ሰላም አስከባሪ ተብዬና የወረዳ ሚሊሻ ጊዜ አንገት በምትባል ቦታ ላይ ላይ ደፈጣ በመያዝ ሐምሌ 29 2017 ዓ.ም ለ4 ሰዓታት በወሰደው አፍላ ውጊያ ጠላትን አይቀጡ ቅጣት በመቅጣት ወደ መጣበት እንዲመለስ ተደርጓል። በዚህ አውደ ውጊያ በጠላት ላይ የደረሰ ኪሳራ አራት የተሰዋ፣ ስድስት የቆሰለ ሲሆን አራት ክላሽ ከነሙሉ ትጥቁ መማረክ ተችሏል። በዚህ ብስጭት ውስጥ የገባው የብልጽግና ወንበር አስጠባቂ ኃይል ንጹሐን ላይ ድብደባ፣ እንግልት ያደረሰ ሲሆን 010 ቀበሌ አባም ኪዳነ ምህረት ላይ ቤተክርስቲያን ውስጥ በመግባት ፋኖን ትደብቃላችሁ ብሎም መረጃ ትሰጣላችሁ በማለት የሃይማኖት አባቶች ላይ ድብደባ ፈጽሟል። በተያያዘ መረጃም ለፋኖ ድጋፍ ታደርጋላችሁ የተባሉ የአባም ኪዳነ ምህረት ነጋዴዎችን የሚሸጥ ጫማ፣ ጁስ፣ ብስኩትና ሌሎች ሸቀጣሸቀጦችን ጭነው ሲወስዱባቸው የእናቶችን እንጀራ መጋገሪያ ምጣድ ሰብረው ለዝክር የተጠነሰሰ ጥንስስ ደፍተውባቸው ሂደዋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮሩ የህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢያበይን ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።